ረጅሙ ተራራ። አዘጋጅ መጋቤ ምስጢር ብሩክ አሳመረ። ነፋስ ከግራና ከቀኝ እየነፈሰ የለመለመውን የአበባውን ሽታ ድንገት ለአፍንጫ ይመግባል። ለአራት ረጅሙን ተራራ በብዙ ድካም እየዛሉ መውጣቱን ተያይዘውታል። ጌታችን ከፊታቸው ይቀድማል። እነርሱ ከብዙ ማቃሰት ጋር ወደ እርሱ ለመድረስ ከበስተኋላው ይሮጣሉ። ሦስቱም ደቀ መዛሙርት ተራራ ከመውጣት የሚመቻቸው በባህር መጓዝ ነበር። ጴጥሮስና ዮሐንስ ወንድሙም ያዕቆብ የባህር አርበኞች እንጂ ተራራ ላይ እምብዛም አይደሉም። እጅግ ግን ፈተና ሆኖባቸዋል። በይበልጥ ጴጥሮስ በሽምግልና አቅም እግሮቹ እየተያያዙበት ነው። ከዕድሜው ጋር ረጅሙን ተራራ እንደ ሌሎቹ በብርታት የሚፈጽም አይመስልም። ምክንያቱ በግልጽ ባይታወቅም ጌታችን እነዚህን ሦስት ደቀ መዛሙርት በምስጢራዊ ቦታ ሁሉ አብሯቸው ነው የሚሆነው። ሙት ሲያስነሳ ሊቃውንት ግን ሦስቱንም በአንድ ነገር ያመሳስሏቸዋል። እርሱም ሁሉም እከብራለሁ የሚል የሹመት ፍላጎት ልባቸውን ስለገዛው ጴጥሮስ እሞታለሁ ቢለው ለእርሱ ያዘነ መስሎ አይሁንብህ በማለት ሞቱን ይከላከል ነበር። ይህም እርሱ ከሞተ ማን ይሾመኛል እንደማለት ነው። ሁለቱ ወንድማማቾች ደግሞ ከሌሎቹ ተደብቀው የስልጣን ወንበር ሲጠይቁ ነበር። እናም እነዚህን እንሾም እንሾም ባዮች ከጌታ ድንቃድንቅ ሥራዎች ግንባር ቀደምት የምስክርነት ተሰላፊ አድርጓቸዋል ይላሉ። ወደ ተራራው ጫፍም እንደደረሱ ጌታ ቀድሞ ቁጭ ብሎ ሲጠብቃቸው ተራ በተራ ሁሉም ደርሰው አጠገቡ በደረታቸው ላይ እጅግ ከሚመታው ልባቸው ጋር ቁጭ አለ። ምን ሊያሳየን ይሆን እያሉ ሲነጋገሩ ስለነበር ከአፉ የሚወጣውን ለመስማት በመጣደፍ ዓይናቸውን ወደ እርሱ በጉጉት ላኩ። እርሱም እንዲህ አለ፣ ይህ ተራራ የታቦር ተራራ ይባላል። እነርሱም እናውቀዋለን ሲሉ ራሳቸውን በአዎንታ ወዘወዙ። አስቀድሞ ንጉሥ ዳዊት ስለዚህች ተራራ እንዲህ ብሎ ዘምሮ ነበር አለና እንደገና እያንዳንዳቸውን በየተራ በዓይኑ ቃኛቸው። እነርሱም ምን ብሏል በሚል ጥያቄ ፊታቸውን በጉጉት አስተያየት ይመለከቱት ጀመር። ታቦርና አርሞንኤም በስምህ ደስ ይላቸዋል እያለ ካለ በኋላ ጥቂት ዝም አለ። ነገሩንም ቀጠለ። ይህ ተራራ ባርቅ ሲሳራን በዚህ ተራራ እንዴት ድል እንደተደረገ ተረከላቸው። እነርሱም እጅግ ተገረሙ። ወዲያው ፍንጥር ብሎ ተነሳና ከእነርሱ ፈቀቅ ብሎ ቆመ። እነርሱም ምን እንደሚያደርግ በትኩረት በዓይናቸው ይከተሉታል። እያዩት በፊታቸው ተለወጠ። ከፊቱ የሚወጣው እንደ ፀሐይ የሚያንጸባርቅ ብርሃን ያሉበትን የተራራ ጫፍ ላይ አደረሰው። ልብሱም አይተውት የማያውቁት ንጻት ወረሰው። ከበረዶም እጅግ ነጭ ሆነ። አብሯቸው የሚውለው ጌታ፣ በፍቅር የሚያወራቸው ሩኅሩሁ ኢየሱስ፣ የሚያበረታቸው የሚያጸናቸው ክርስቶስ በፍጹም አልመስላቸው አለ። ድንጋጤያቸው ጨመረ። ከወዴት መጡ ሳይባል ሁለት ሰዎች ባጠገቡ ቆመው ይነጋገራሉ። እነማን እንደሆኑ ለማወቅ በታላቅ ዝምታ የሚነጋገሩትን ለማወቅ ጆሮአቸውን ጣል አደረጉ። እኔ መና አውርጄ ደመና ጋርጄ ባህር ከፍዬ ጠላትን ጥዬ ሕዝበ እስራኤልን ብመራ አንተ እያገዝከኝ እንጂ እኔ ምን አቅም አለኝ? አንተን የኔን ጌታ የሙሴ አምላክ የሙሴ ጌታ ይሉሃል እንጂ ማን ነው ሙሴ የሚልህ? ብሎ ንግግሩን ሳይጨርስ ሦስቱ ደቀ መዛሙርት እርስ በእርስ ተያይተው አንገታቸውን ሙሴ ነው ሲሉ በፍጹም ደስታ ነቀነቁ። ሁለተኛው እንግዳም እንዲህ ይል ጀመር። ሰማይ ለጉሜ ዝናብ አቁሜ እሳት አውርጄ ድንቅን ብሠራ ያንተ ረዳት ነኝ እንጂ ከእኔማ ምን አለ? አንተን የኤልያስ ፈጣሪ፣ የኤልያስ አምላክ፣ የኤልያስ ጌታ ብለው ይገዙልሃል እንጂ ማን ነው ኤልያስ የሚልህ? ማነውስ ከነቢያት አንዱ ነው የሚልህ? እያለ ሲናገር ሰምተው ኤልያስ መሆኑን ተረዱ። ከዚህ በላይ በኢየሩሳሌም ስለሚፈጸመው የድህነት ሥራና የዓለሙ መዳን ያወሩ ነበር። ሲናገር የማይነገር ደስታ በልባቸው ሞላ። ይህ ታላቅ ተራራ ለደቀ መዛሙርቱ ጠበበ። መቃብሩ ያልታወቀው ያን የዋህ የእስራኤል መሪ ከእግዚአብሔር ጋር ፊት ለፊት ይነጋገር የነበረ መልአክም የተባለው የባሕረ ኤርትራ ከፋይ ሕዝብ አሻጋሪውን ከመቃብር ወጥቶ አይተውታልና። ደግሞም አክዓብንና ኤልዛቤልን ያሳፈረ በኮራት ፈፋ በዋሻ ተሸሽጎ ሳለ ቁራዎች ሥጋ የመገቡትን ቁጡ የእግዚአብሔር ባለሟል ሞትን እንዳያይ በሕይወት የተወሰደውን ደግሞ ይመጣል እየተባለ የሚነገርለትን ኤልያስ የተባለውን ገናና ነቢይ በዓይናቸው በማየታቸው በደስታ የሚጨብጡትን ፈጽመው አጡ። በአይሁድ ዘንድ ስመ ገናኖች እንደሆኑ ያውቁ ነበር። በሦስቱም ደቀ መዛሙርት ግን ከደስታው ባሻገር የተገለጠላቸው ነገር አለ። ከ6 ቀን በፊት ሰዎች እኔን ማን ይሉኛል ብሎ ቢጠይቃቸው የመለሱለትን መልስ ማሰላሰል ጀመሩ። አንዱ ፍጹም መልሳቸው ስህተት እንደነበር በመገንዘብ ኀፍረት ያዛቸው። አንተ የሕያው የእግዚአብሔር ልጅ ብሎ የመሰከረው ጴጥሮስ ግን ትክክለኛ እኔ ነኝ እያለ ይኩራራ ጀመር። ስለዚህ ከአንተ ጋር መኖር መልካም ነው፣ ሁላችንም ለምን አንኖርም የሚል ሐሳብ መጣበትና ለመናገር ፈልጎ አንድ ነገር ያዘው። ይኸውም በፊልጵስዩስ ቄሳርያ አንተ አለት ነህ፣ በአንተም ምስክርነት ቤተ ክርስቲያኔን እሠራለሁ፣ የመንግሥተ ሰማያት ቁልፍ እሰጥሃለሁ ብሎ ከሾመኝ በኋላ በዛው ዕለት እሞታለሁ ቢለኝ እንደ ቅድሙ ያመሰግነኛል ብዬ አይሁንብህ ብዬ ሞቱን ስቃወም አንተ ሰይጣን እንቅፋት ሆንህብኝ ብሎ ታላቅ ተግሣጽ አቅርቦብኛል። ይህንንም ብናገር በሙሴና በኤልያስ ፊት ዛሬም በስህተቴ ይገስጸኝ ይሆን የሚል ሐሳብ ያስጨንቀው ጀመር። ነገሩን በትሕትና ለማስረዳት ወሰነ። ራሱን ሳይከት ጌታ ሆይ ብትወድስ በዚህ መኖር መልካም ነው። አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ሦስት ዳስ እንስራ አለ። እየፈራ እየሰጋ እርሱ ሳይፈልግ ሳይሆን ጌታ ዳስ ከሠራሁለት አንተም ከኔ እንዳትለየኝ ይለኛል ብሎ በማሰብ ነው። ሙሴ ካለ መና አውርዶ ያበላናል። ኤልያስ ደግሞ ዝናብ አውርዶ ውሃ ያጠጣናል። ደግሞ ጌታ ራሱ የሕይወት እንጀራ የእውነት መጠጥ አይደል? ተናግሮ እንደጨረሰ ብሩህ ደመና ጋረዳቸው። ከደመናው ውስጥም የምወደው ለተዋህዶ የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ድምፁ ከነጎድጓድ ጋር ስለነበር እጅግ የሚያስፈራ ነበር። ተራራው ተንቀጠቀጠ፣ ደቀ መዛሙርቱም ደነገጡ። ድምፁን ሲሰሙ እጅግ ፈሩ፣ በፊታቸውም ወደቁ። ጥቂት ደቂቃ በድን ሆነው ቆይተው ሲነቁ ቀና ብለው በዓይናቸው አካባቢውን ማሰስ ተያያዙት። ከጌታ ከኢየሱስ ክርስቶስ በቀር ሌላ ሰው አልነበረም። እርሱም ቀርቦ ዳሰሳቸው፣ አትፍሩ እያለ ያበረታቸው ጀመር። ከወደቁበት ቀስ እያሉ ሦስቱም ተነሱ። ይበቃል፣ አሁን እንውረድ አላቸው። ሕልም እየመሰላቸው በደስታ ተሞልተው እያደነቁ ከተራራው ለመውረድ ቁልቁል ጉዞ ጀመሩ። በመንገዳቸው ላይ ከሙታን እስክነሳ ድረስ ይህንን ለማንም አትናገሩ አላቸው። ስለ ሙሴ፣ ስለ ኤልያስ አስቀድሞ መምጣት እየጠየቁት እርሱም እያስረዳቸው እየተረጎመላቸው መንገዱ ሳይታወቃቸው ከረጅሙ ተራራው ላይ ከደስታ ጋር ልባቸው ሐሴት እያደረገ በሰላም የተራራውን ጉዞ አጠናቀቁ።
ቃሉንም ሰምተናል፣ ሕይወት አግኝተናል። ለነፍሳችሁ ጌታ አቅርቡ እልልታ።
ወስብሐት ለእግዚአብሔር።
ለነፍሳችሁ ጌታ አቅርቡ እልልታ።
ብሩህ ደመና ሲጋርደን መንፈስ ቅዱስም አረጋጋን። አባቱም አለ ከሰማያት አንድያ ልጄን እርሱን ስሙት። ክብር በክብር ተገለጠ በታቦር።
ክብር በክብር ተገለጠ በታቦር።
በተራራው ላይ አበራ እንደ ፀሐይ።
እንደ ፀሐይ
በተራራው ላይ አበራ እንደ ፀሐይ።
ታቦር አበራ አርሞንኤም ክብሩ ሲገለጥ መድኃኔዓለም የሁሉ ንጉሥ የፍጥረት ጌታ መልኩ ተለየ የታቦር ከፍታ በክብር በክብር ተገለጠ በታቦር።
በክብር በክብር ተገለጠ በታቦር።
በተራራው ላይ አበራ እንደ ፀሐይ።
እንደ ፀሐይ።
በተራራው ላይ አበራ እንደ ፀሐይ።
ጴጥሮስም አለ ዳስን እንስራ በዚህ እንድንኖር ከጌታ ጋራ። አምላክነቱን ክብሩን ስላየ ከዓለም ጉያ ራሱን ለየ።
እነሆ ለስሙ ምስጋና ላሰሙ።
እነሆ ለስሙ ምስጋናን አሰሙ።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ዓመት አውደ ዓመት ዓመት የአባብዬ ቤት ዓመት ይባረክ በእውነት ዓመት የማምዬ ቤት ዓመት ይትረፍረፍ በእውነት ዓመት ክበር በልልታ ክበር በልልታ የሁሉ ጌታ
ንግብና ድገምና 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 ክበር በእልልታ ክበር በእልልታ የሁሉ ጌታ
ንገስ ዘላለም ንገስ ዘላለም መድኃኔዓለም
ንገስ ዘላለም ንገስ ዘላለም መድኃኔዓለም።
ይኸው ምስጋና ይኸው ምስጋና ንጉሥ ነህና
ይኸው ምስጋና ይኸው ምስጋና ንጉሥ ነህና።
በታቦር ከፍታ ተገለጠ ጌታ በታቦር ተራራ እንደ ፀሐይ በራ። የሰላም የደስታ ይሁን አውደ ዓመቱ በጤና ያድርሰን ደግሞ ለዓመቱ ያድርሰን ያድርሰን ደግሞ ለዓመቱ ያድርሰን ያድርሰን